ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናል ቤተሰቦች ሰላማችሁ ይብዛልኝ። እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር እግዚአብሔር ይመስገን ሁሉ መልካም ነው። ዛሬም ደግሞ በድጋሚ በሌላ ቪዲዮ ተከስቻለሁ ማለት ነው ውዶችዬ። ዛሬ እንግዲህ የመጣሁት በ comment ኡ ምላሽ ነው ማለት ነው። Comment ላይ አይቼ ነበረ፣ ያው ትንሽ ቆይቷል፣ ግን ቢዘገይም ዛሬ ለመመለስ ሞክሬያለሁ ማለት ነው። ገንፎ ስሪልን የሚል comment አይቼ ነበረ የመጀመሪያ ቪዲዮ ላይ እና ሁለት comment ነበረ ያየሁትና የገንፎ አሰራር አሳየን ይላል እና ዛሬ እሱን ለመመለስ መጥቻለሁ ማለት ነው። እንግዲህ አብራችሁኝ ሁኑ። እንዲሁም ደግሞ ለቤቱ አዲስ ከሆናችሁ subscribe አድርጉ፣ ነባሮቹ ደግሞ like፣ share እያደረጋችሁ አበረታቱኝ። ሀሳብ አስተያየታችሁን ደግሞ comment ላይ አስቀምጡልኝ ማለት ነው። እዚህ ጋር እንግዲህ እንዳያችሁት ውሃ ይፈልቶልኛል። እንዲሁም ደግሞ ጨውም አርጌያለሁ ማለት ነው። ጨው አርጌያለሁ። ዱቄት አለኝ። ዱቄት ያዘጋጀሁት ሁለተኛ ቁጥር ዱቄት ነው። እንደ እንግዲህ ዱቄት እንደ ፍላጎታችሁ ነው። እኔ ግን የፈለግኩት ሁለተኛ ቁጥር ነው ማለት ነው። አንደኛም አለ፣ ግን እኔ አንደኛን አልፈለግኩም። እንደ ፍላጎታችሁ አንድም ሁለትም ሶስትም ከፈለጋችሁ እንደየምርጫችሁ ነው ማለት ነው። የራሳችሁ ምርጫ ይወስናል ማለት ነው። እና እዚህ ከማ ውሃ ፈልቶልኛል ማለት ነው። ዱቄቴን ማዘጋጅቻለሁ ማለት ነው። እስቲ በቀላሉ በትንሹ ማለት ነው። እንግዲህ ማዳም ቤት ስንሆን ያው ሁሉም ሞልተው ባይሞላም ባለው ነገር ለመስራት እንሞክራለን ማለት ነው። እና ውዶችዬ አብራችሁኝ ሆኖ ቪዲዮን እስከ መጨረሻው ድረስ ትወዱታላችሁ። ወደ ስራው ገብተናል ማለት ነው። ተከታተሉኝ። በመጀመሪያ ዱቄቱ ውሃ ከፈላ በኋላ ዱቄቴን እየጨመርኩ ነው። እዚህ ጋር ሙያ በእኔ ቤት ትላላችኋ። እስኪ ዛሬ ገንፎ ሰርተን እና ብላው ባለ comment ኡ ማለት ነው፣ ወይም ደግሞ comment ኡ እና ገንፎ ስሪ ያልሹ ወይም ደግሞ ያልከው ይኸው እየተሰራልህ ነው ማለት ነው። ፈጥነክ ድረስ፣ ተባራሪ ታክሲ ይዘክ ፈጥነክ ድረሽ ወይም ድረስ ማለት ነው። ገርሞኛል በነገራችን ላይ። እና ደግሞ ሌላም ደግሞ አለ፣ ቻባብ ነው ምንድነው ስሪ ያለኝም አለ እና እያንዳንዱን እሰራላችኋለሁ፣ ችግር የለውም። እንድሰራላችሁ የምትፈልጉት ነገር ካለ comment ላይ አስቀምጡልኝ፣ እሰራላችኋለሁ። በምችለው አቅም አሳያችኋለሁ ማለት ነው። እንግዲህ ያው ማዳም ቤት አይደለም no matter ትላላችሁ እና ያው በአንዱ እጅ ካሜራማን ሆኗል፣ አንድ እጅ ብቻ ነው የሚሰራው። ዱቄት የሚጨምረውም አንድ ነው፣ የሚያማስለውም አንድ ነው ትላላችሁ። ያው በኋላ ላይ ሳሽ ካሜራውን ቁጭ አድርጌ ነው ማሸው፣ ምክንያቱም ገንፎ በደንብ መታሸት አለበት። አሁን ዱቄት በአንድ እጄ ነው እየጨመርኩ ያለሁት። ምንም ማድረግ አይቻልም ማለት ነው። ካሜራማን እስከምናዘጋጅ ወይም ደግሞ እስኪኖረን ድረስ ማለት ነው። እና በዚህ መልኩ ዱቄቴን እየጨመርኩኝ ነው። ጠንከር ስል ያው አይታዘዝም፣ ምክንያቱም ግዴታ በሁለት እጅ መሆን አለበት። በአንድ እጅ አይቀመጥም፣ ወይም ደግሞ ብረት ድስቱ አይቀመጥም እሳት ላይ ማለት ነው። እንደምታዩት ዞር ዞር ይሽከረከራል። ስለዚህ ካሜራዬን ቁጭ አድርጌ በደንብ እሽት አድርጌ አሳያችኋለሁ ማለት ነው። ገንፎ በደንብ ካልታሸ አይጥምም ትላላችሁ፣ ከታሸ ግን wow لذيذ ነገር ነው ትላላችሁ። በደንብ ነው የሚጥመው። ስለዚህ በደንብ መታሸት አለበት ማለት ነው። ያው አሁን እዚህ ጋር ጠንከር ስላለ ድስቷ አልቀመጥም እያለች ነው እና ግዴታ ማሸት ስላለብኝ ካሜራዬን ቁጭ አድርጌ አሽቼ ደግሞ በድጋሚ እንገናኛለን። አብራችሁኝ ሁኑ ማለት ነው። ዱቄት አብቅቷል። እዚህ ጋር ማሸት ብቻ ነው የቀረው። አያችሁት? እሽት አድርጌ ትላላችሁ እንደዚህ አምጥቼዋለሁ ማለት ነው። በደንብ ታሽቷል። በነገራችን ላይ እሽት አድርጌዋለሁ። ያው በሁለት እጅ እንዳላሳያችሁ ያው አንዱ እጄ ስልክ ይዟል እየቀረጽኩ ስለሆነ እና እንደዛ ነው እላችኋለሁ። ያው አሁን ወደ መጨረሻው አካባቢ ላይ ደርሰናል ማለት ነው። ከእንግዲህ በኋላ ብዙም አይቀረውም። ገንፎም ታሽቷል። እሳት ቅንስ አድርገን ከድነን ትንሽ ማቆየት አለብን እሳት ላይ ካሸነው በኋላ። ከዛ በየጊዜው ትንሽ ትንሽ ገልበጥ ገልበጥ እያደረግን በደንብ እንዲበስል እናደርጋለን። አብራችሁ ሁኑ ማለት ነው ውዶችዬ። እንደዚህ ያምራል ማለት ነው ገንፎ። ይሄኛው ሁለተኛ ቁጥር ነው። እንግዲህ እናንተም ደግሞ በምትፈልጉት በአንደኛ ቁጥር ሊሆን ይችላል፣ በሁለተኛ ቁጥር ሊሆን ይችላል። ሞክሩት ብቻ፣ በጣም ቆንጆ ነው የምር። ማዳም ቤት ሆናችሁ ሲያምራችሁ ምናምን ነገር ደስ ይላል። አልፎ አልፎ አንዳንዴ፣ ብዙም ጊዜም ሳይሆን ዘወትር ባይሆንም ከስንት ጊዜ አንዴ እየሰራችሁ ሞክሩት ማለት ነው። ሁሌም ሩዝ ብቻ ይሰለቻል በነገራችን ላይ። እና ገንፎ በስሎልኛል ማለት ነው። አሁን ለማውጣት ነው። እዚህ ጋር የማወጣበትን እንጥቃ አዘጋጅቻለሁ። በርበሬና ቅቤ ልበላችሁ እንዴ? እሱን እንኳን ወዲህ ፍጀው ትላላችሁ። ቅቤ ማን ያመጣልናል? የአረብ ቅቤ ነው እንጂ ወይም ደግሞ ዘይት ዘይቱን ትላላችሁ። እና በተለያየ ነገሮች መብላት ይቻላል። በነገራችን ላይ በተልባ፣ በዘይት ዘይቱን፣ በቅቤ ያላችሁ ማለት ነው። እና እንደዚህ በዚህ መልኩ አዘጋጅቻለሁ ማለት ነው። ገንፎዬን ማሻአላ ትላላችሁ፣ አያምርም? እና በዚህ መልኩ ደርሶልኛል ማለት ነው። ከዛ ቅቤውን እናደርጋለን። ቅቤው ማለት ነው እናደርግና ጓደኞቼን እጠራትና ከዛ ምን እንደምትል አብረን እናያለን ማለት ነው። ውዶችዬ ተከታተሉኝ፣ አብራችሁኝ ነው። በዚህ መልኩ አውጥቻለሁ ማለት ነው። እንዴት አያችሁት ግን ሙያውን? እስቲ comment ላይ ዱቅ ዱቅ አድርጉ ማለት ነው፣ የጎደለም ነገር ካለ። እና ደግሞ ጓደኛዬን እጠራትና እና ያለን አስተያየት ትሰጣለች ማለት ነው። አስተያየት እንድትሰጥ እናደርጋታለን። ትምጣና አስተያየት ትሰጣለች ማለት ነው። ውድ ቤተሰቦቼ wow በጣም ነው የሚያምረው። በነገራችን ላይ እስከምንበላ ራሱ ቾክያለሁ ማለት ነው። ተጋብዛችኋል በዚህ አጋጣሚ እና ይሄን ይመስላል ውዶችዬ፣ በጣም ነው የሚያምረው የምር ሞክሩት ሁላችሁም። ደግሞ እሷ ትምጣና ደግሞ እስቲ ሀሳብ አስተያየቷን እንቀበላለን ማለት ነው።
እና ውዶችዬ በዚህ መልኩ አቅርቤያለሁ ማለት ነው። ጓደኛዬ መታለች እንግዲህ ወደ ምግቡ አካባቢ ላይ ልንመገብ ማለት ነው። እንድንመገብ ደርሰናል ማለት ነው። እና ጓደኛዬ መታለች። እስኪ አንዳንድ አስተያየት ትሰጣለች ማለት ነው። ግን መጀመሪያ ሰላም በያቸው።
ሰላም ወደ ተመልካቾቼ፣ ያስዬ ዩቲዩብ ተመልካቾች እንዴት ናችሁ? ያላችሁበት ሰላማችሁ ብዝት ይበል። እንዴት ናችሁ? እኛ ጋር ሁሉ ሰላም ነው። እንግዲህ አሴ እንግዲህ ገንፎ ሰርታ ጠርታኛለች እና አልቀመስኩትም። በእርግጥ ቀምሼ ደግሞ እስኪ እነግራቸዋለሁ ሙያዋ እንዴት እንደሆነ።
ዛሬ ሙያሽ ይዘርዘርልሽ ስለሆነ።
እንግዲህ ሌሎች ምግቦች ላይ አሪፍ ነች፣ አትታማም፣ ባለሙያ ነች።
አዎ እየሞቀኝ ነው።
ገንፎ ከዚህ በፊት ሰርተሽልኝ ታውቂያለሽ?
ከካሜራ ጀርባ ዛሬ በቪዲዮ መጣን እንጂ ያው ከካሜራ ጀርባ አንዳንዴ ሲያምረን እንሰራለን በማዳም kitchen ማለት ነው።
አይደለም እንደ ቦራ እንደ ራሱ ይሰራል።
አዎ አልፎ አልፎ ነው። እና እስቲ ዛሬ ደግሞ ለምን ለቤተሰቦቼ አላሳያቸውም ብዬ ቪዲዮ ደግሞ comment ላይ ማለት ነው፣ የምሬን ነው የምልሽ ስሪ ያለኝ ሰው አለ በ comment ማለት ነው ማርያምን። እና ያልሽም ወይም ያልከው
እንዴት ነህ?
ገንፎ ይኸው ነው በዚህ መልኩ ቀርቧል ማለት ነው። ያው በሰዓቱ ባልሰራም ብዘገይም ዛሬ ላይ ሰርቻለሁ ማለት ነው። እና ተጋብዛችኋል ቤተሰብ የላ እስቲ እንቅመሰውና እንነግራቸዋለን ማለት ነው አይደል? ግን እንደዚሁ ስታዩ አያምርም?
ያምራል።
ሲበሉት ሲያዩት ምን ነበር የሚባለው?
ሲያይ እንደዛ አይደለማ። ሲያዩት ያላማረ ሲበሉት አይቀራል ነው የሚባለው።
ስለዚህ ይሄ ምንድን ነው የሚባለው? እሺ
እራስሽን እንዳመጣሽ እራስሽ ጨረሽው ወይ እንዴ? ይሄ ደግሞ ሲያዩት ያማረ ሲበሉት ያምራል። አስተካከሉ። ምን ላድርግ እንግዲህ guys፣ አሪፍ ነው፣ ይጣፍጣል።
አሪፍ ነው ግን እንዴት አገኘሽው?
በጣም ቆንጆ ነው።
እና ውዶችዬ ይሄን ይመስል ነበር ማለት ነው። ከዚህ የበለጠ በደንብ ማጓጓት አይሆንብንና እና እየሰራችሁ በማዳም kitchen ሞክሩት ማለት ነው። እንደነገርኳችሁ አንደኛ ቁጥር አይደለም፣ እኔ ፈልጌው ነው ሁለተኛ ቁጥር የሰራሁት ማለት ነው። ከፈለጋችሁ አንደኛ፣ ከፈለጋችሁ ሁለተኛ፣ እስከ ሶስተኛም ደረጃ መስራት ትችላላችሁ። ቁጥር ዱቄቱ ማለት ነው። ሁለተኛ ቁጥር ነው እኛ የሰራነው፣ አንደኛ ስላልፈለግነው ማለት ነው። ይሄ እንደየመርጫችሁ ማለት ነው። እና የነበረን ቆይታ ይሄን ይመስል ነበረ።
በዚሁ አጋጣሚ ገብስ ያላችሁ ላኩልን።
አዎ፣ አንቺ ረስቻለሁ። ገብስ እኮ በስመ አብ አይጠገብም፣ የገንፎ ገብስ ማለት ነው።
እኔ ግን እንትኑ ሳይሆን፣ ገንፎ ሳይሆን
ዱቄቱ ነው ሀባውን ለኬኔቶ ነው። እዩዋት፣ እኛ አሁን ስለ ገንፎ እያወራን እሷ ስለ ኬኔቶ ትዝ አላት። እስቲ ለማንኛውም ገብስ ያላችሁ share አድርጉላት። እና ይህን ይመስል ነበረ። ወዳችሁና ፈቅዳችሁ ስለተከታተላችሁን እጅግ አድርገን እናመሰግናለን። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ቆይታ ይሁንላችሁ። ሀገራችንን ሰላም ያድርግልን። ለቤቱ አዲስ ከሆናችሁ subscribe አድርጉ፣ like፣ share፣ ሀሳብ አስተያየታችሁን ደግሞ comment ላይ ማስቀመጡን አትርሱ።
ሌላ ጊዜ እንዲሰራላችሁ የምትፈልጉት ነገር ካለ comment ላይ ጻፉልን፣ አሰራታለሁ።
እናመሰግናለን።
ችግር የለውም። በእኔ ይሁንባችሁ።
ግን ማለት ነው እሷን እዘዟት፣ ጓደኛሽ ይሄን ትስራልኝ በሉና comment ጻፉልኝ። ከዛ
ያው እኔ እንትን ምግብ አልችልም by the way።
No, no, no፣ እዘዟት እዘዟት እና እናመሰግናለን guys።